እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በትናንትናው ዕለት የአውሮፓ ቻምፒየንስ ሊግ ሁለተኛ ቀን ውሎ ተደርጓል። በጨዋታዎች የተለያዩ ጨዋታዎችም በተለያዩ ስታዲየሞች መደረግ ችለው ነበረ። እነሱን ውጤቶች ወደ እናንተ ማቀርብ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮቼ ቻናላችንን ተቀላቀሉት። ከዛ ባለፈ ሁላችሁም ቪዲዮ like በማድረግ ይህ ቪዲዮ ላልደረሳቸው አዳዲስ የእግር ኳሱ ቤተሰብ እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። Like ስለምታደርጉ ስለምታደምጡኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ። አድማጮቼ፣ ይህን ፕሮግራም ወደ እናንተ ስፖንሰር በማድረግ እያቀረበላችሁ ለጤና ቡድኑ የአንድነት መንፈስን አንድ አይነት ማሊያ ለብሰው ውጤቱን ያሳምሩ ይሎታል። ዋናው ትጥቅ አምራች ከዋናው የስፖርት አልባሳት ስሙ ያረፈበትና የታተመበት ማሊያ በ500 ብር ብዛት ከ20 ጀምሮ እናቀርብሎታለን ይሎታል። በ0910 85 15 35 እና በ0901 13 82 83 ላይ ይደውሉ ታገኛቸዋላችሁ። ገርጂ መብራት ኃይል የካቲት ወረቀት ፊት ለፊት ደግሞ አድራሻቸው ነው ማለት ነው። ዋናውን ከልብ እናመሰግናለን። ዋናው ወደፊት። እስከ መጨረሻው ድረስ አብራችሁን ቆዩ አድማጮች። ወደ ፕሮግራሜ ልግባ። በትናንትናው ዕለት እንግዲህ በተመሳሳይ በሁለተኛ ቀን ውሎ በቻምፒየንስ ሊጉ የተለያዩ ጨዋታዎች ተደርገው ነበር። ተጠባቂ የሚባሉ ጨዋታዎች እንደዚሁ ተከናውነው ነበረ። ከ1 ሰዓት ከ45 ላይ ከተደረጉ ጨዋታዎች እንጀምርና ከዛ በኋላ ምሽት 4 ሰዓት ላይ ወደ ተደረጉ ጨዋታዎች ደግሞ የምንሄድ ይሆናል። አድማጮች፣ 1 ሰዓት ላይ ሁለት ጨዋታዎች፣ 1 ሰዓት ከ45 ላይ ሁለት ጨዋታዎች ናቸው መደረግ የቻሉት። ኤሲ ሚላን ከዲናሞ ዛግሬብ እና ሻክታር ዶኔትስክ ከሴልቲክ ነበሩ ጨዋታቸው ማድረግ የቻሉት። በዚህ ጨዋታ ላይ ኤሲ ሚላን 3-1 በሆነ ውጤት ማሸነፍ ችሏል። ዢሩ፣ ሳላሜከርስ እና ፖቤጋ ናቸው ለኤሲ ሚላን የአሸናፊነት ግቦቹ ማስቆጠር የቻሉት። ለዲናሞ ዛግሬብ ደግሞ ከድል ከሽንፈት ያላዳነቻቸውን ግብ ኦርቲክ ነው በ56ኛው ደቂቃ ላይ ማስቆጠር የቻለው። ኤሲ ሚላን በውድድር ዓመቱ በቻምፒየንስ ሊጉ ከዛ ባለፈ በሊጉም ደግሞ በጣሊያን ሴሪኤም ጥሩ የሚባል ውድድርን እያደረገ ይገኛል። ሻክታር ዶኔትስክ ከሴልቲክ ያደረጉት ጨዋታ ደግሞ በ1-1 በሆነ አቻ ውጤት መጠናቀቅ ችሏል። ለሻክታር ዶኔትስክ ሙድሪክ ነው ማስቆጠር የቻለው። ለሴልቲክ ደግሞ የሻክታር ዶኔስኩ ተጫዋች ቦንዳሬኮ በራሱ ግብ ላይ በ10ኛው ደቂቃ ላይ በራሱ ግብ ላይ ባስቆጠራት ግብ አማካኝነት እንግዲህ ግብ ማግኘት ችሏል። ይህ ጨዋታ 1-1 በሆነ ውጤት ተጠናቋል። ምሽት 4 ሰዓት ከ45 ላይ የተደረጉ ጨዋታዎች በእጅጉ የሚጠበቁ ነበሩ በብዙ መልኩ። በተለይም ደግሞ የማንቸስተር ሲቲና የዶርትሙንድ ጨዋታ ይጠበቅ ነበረ። ኤርሊንግ ሃላንድ ወደ ቀድሞ ቡድኑ የሚመለስበት ጨዋታ በብዙዎች ዘንድ ይጠበቅ ነበረ። ይህም ጨዋታን ተመደረግ ችለዋል። ከእነሱ ጋር ያሉትን መረጃዎች ደግሞ ወደ እናንተ ማድረስ ይሆናል። ማንቸስተር ሲቲ ከቦሩሲያ ዶርትሙንድ ያደረጉትን ጨዋታ በቅድሚያ ስንመለከት ማንቸስተር ሲቲ 2-1 በሆነ ውጤት ጨዋታውን ማሸነፍ ችሏል። ስቶንስና ሃላንድ ባስቆጠሯቸው ግቦች አማካኝነት 2-1 በሆነ ውጤት ማሸነፍ ችሏል ማንቸስተር ዩናይትድ። ለቦሩሲያ ዶርትሙንድ ደግሞ ከሽንፈት ያላዳነቻቸውን ብቸኛ ግብ ቤሊንግሃም ነው ማስቆጠር የቻለው። እንግዲህ በዚህ ጨዋታ ላይ በተለይም ኤርሊንግ ብራውት ሃላንድ ያስቆጠራት ግብ እጅግ በጣም በብዙዎች ዘንድ ምሽቱን በሙሉ መነጋገሪያ የነበረች ግብ ናት። በተለያዩ ማህበራዊ ገጾች ላይ ብትመለከቱት መነጋገሪያ የሆነች ግብ ናት። እጅግ በጣም የሚያምር፣ እጅግ በጣም ድንቅ የሆነ ግብን ነው ማስቆጠር የቻለው በቀድሞ ክለቡ ላይ ማለት ነው። እንግዲህ ኤርሊንግ ሃላንድ በ21 የቻምፒየንስ ሊግ ጨዋታዎች ላይ 26 ግቦችን ነው ከመረብ ማሳረፍ የቻለው። ይሄ በጣም እጅግ የሚያስገርም ቁጥር ነው። ለማንቸስተር ሲቲ 12 ግቦችን ማስቆጠር ችሏል። እስካሁን ድረስ ባደረጋቸው ጨዋታዎች ላይ 12 ግቦችን ማስቆጠር ችሏል። 7 ጨዋታዎችን ብቻ ነው ገና ለማንቸስተር ሲቲ ተሳልፎ ማድረግ የቻለው እና ይህ ተጫዋች ምን አይነት፣ እውነቱን ለመናገር በዚህ ያክል ደረጃ አሁን በዚህ በሚሄድበት ፍጥነት የሚሄድ ከሆነ በጣም ከፍተኛ በርካታ የሚባሉ ሪካርዶችን እንደሚሰባበር ነው የሚጠበቀው ማለት ነው። ምክንያቱም በየጨዋታው ላይ ግብን እያስቆጠረ በየጨዋታው ላይ የተለየውን ሃላንድ ነው እየተመለከትን፣ በየጨዋታው ላይ quality ው ከፍ እያለ ነው እየሄደ የሚገኘው እና እጅግ በጣም አስገራሚ ነው። አስገራሚ ነው። አሁን ላይ ብዙዎች ሃላንድ አስቆጠረ ሲባል ብዙም አይገረሙም። ምክንያቱም ምን አይነት ግብ አስቆጠረ እንጂ ሃላንድ በጨዋታው ላይ ካለ ግብ እንደሚያስቆጠር የታወቀ ነውና በጣም በብዙዎች ዘንድ አስገራሚ ሆኗል። በማንቸስተር ሲቲ በኩል አድማጮች አሰልጣኙ ፔፕ ጋርዲዮላ 150ኛ ጨዋታቸው ነው በትናንትናው ዕለት ማድረግ የቻሉት እና እስካሁን ድረስ እንግዲህ በ149 የቻምፒየንስ ሊግ ጨዋታቸው በተለይም ደግሞ ሲቲን በ149 የቻምፒየንስ ሊግ ጨዋታቸው እስከዛሬ ድረስ 94 ድሎችን ማሳካት ሲችሉ እንግዲህ ከአሌክስ ፈርጉሰን እና ካርሎ አንቸሎቲን ተከትለው ሶስተኛ ላይ መቀመጥ ችሏል። አሌክስ ፈርጉሰን 102 ጨዋታዎችን አሸንፈዋል። ካርሎ አንቸሎቲ እንደዚሁ 99 ጨዋታዎችን ማሸነፍ ችሏል ማለት ነው። በቻምፒየንስ ሊጉ ሲቲን ብቻ ይዞ አይደለም፣ በአጠቃላይ እንደ ቻምፒየንስ ሊግ ማለት ነው። እና እንግዲህ 150 እስከ ዛሬ ድረስ 150 ጨዋታዎችን በማሰልጠን አምስት አሰልጣኞች ብቻ ነበሩ። አሁን ላይ ፔፕ ጋርዲዮላ አምስተኛ ተጫዋች፣ አምስተኛ አሰልጣኝ መሆን ችሏል። እንግዲህ እስከ ዛሬ ድረስ ባደረጋቸው 150 ጨዋታዎች 95ቱ ላይ ድልን ማሳካት መቻሉ ነው የፔፕ ጋርዲዮላ ቁጥሮች እያሳዩ የሚገኙት። ሌላኛው የምሽቱ ጨዋታ ቸልሲና ሳልዝበርግ ያደረጉት ጨዋታ ነበረ። ይህ ጨዋታ 1-1 በሆነ አቻ ውጤት መጠናቀቅ ችሏል። እንግዲህ ስታርሊንግ ነው ለቸልሲ የቀዳሚዋን ግብ ማስቆጠር የቻለ የነበረው። ነገር ግን ቸልሲ በዚህ የውድድር ዓመት አጀማመሩ እርግጥ ነው አሁን አሰልጣኝ ቀይረዋል። አሁን ገና ነው፣ ይህንን ለማለት በጣም ገና ነው። ምክንያቱም አሁን ገና አዲስ የተሾመው አሰልጣኝ ግራም ፖተር ቡድኑን እየገነባ ስለሚገኝ መጠበቅ ሊኖርብን ይችላል። ነገር ግን ቸልሲ በተለይም በመጀመሪያውም ጨዋታ ላይ ድልን አለማሳካቱ ተከትሎ አሁን ላይ ደጋፊዎቹ በዚህ የውድድር ዓመት ቶሎ ውጤትን ይጠብቃሉ። አዲሱ አሰልጣኝም ቢሆን ማለት ከግራም ፖተርም ቢሆን ቶሎ ውጤት ነው የሚጠብቁት። ምክንያቱም እስካሁን ያላቸው አጀማመር ጥሩ ስላልሆነ ማለት ነው። አሁን ላይ ካልተስተካከለ መጨረሻ ላይ በጣም ከባድ ነው የሚሆነው። የቻምፒየንስ ሊግ አጀማመር ግዴታ በጣም አመርቂ መሆን አለበት። አጀማመሩ ካላማረ እንግዲህ መጨረሻ ላይ ከ group stage ማለፍ ሊከብድ ይችላል። ከዛም ባለፈ 16 ውስጥም ገብተው ደግሞ ትልልቅ ክለቦች ስለሆኑ የሚገጥሙት ከነሱ ጋር በሚኖሩት ጨዋታዎች ላይ እንዴት ይጫወታል የሚለው በራሱ አስቸጋሪ ነው የሚሆነው። ለአርቢ ላይፕዚግ ኦካፎር ነው ብቸኛዋን ግብ ማስቆጠር የቻለው። በትናንትናው ዕለት ቸልሲዎች አለማሸነፋቸውን ተከትሎ እንግዲህ በተለይም ደግሞ በቻምፒየንስ ሊጉ ከ1999 2000 የውድድር ዓመት በኋላ ለመጀመሪያ ጊዜ ነው ሁለት የመክፈቻ ጨዋታቸውን ወይም ደግሞ ሁለት ተከታታይ ጨዋታዎችን በቻምፒየንስ ሊጉ ማሸነፍ ያልቻሉት። የመጀመሪያ ሁለት ተከታታይ ጨዋታቸውን ማሸነፍ ያልቻሉት ይሄ ለመጀመሪያ ጊዜ ነው ከ1999 2000 የውድድር ዓመት በኋላ ማለት ነው በቻምፒየንስ ሊጉና። ለቸልሲ በእውነቱን ለመናገር አጀማመሩ በዚህ የውድድር ዓመት በኋላ ላይ ምን ሊለወጥ እንደሚችል አይታወቅም። ነገር ግን እጅግ በጣም ከባድ አጀማመር ነው እያደረገ የሚገኘው። ሪያል ማድሪድ እና ላይፕዚግ ያደረጉት ጨዋታ ደግሞ በሪያል ማድሪድ 2-0 አሸናፊነት ተጠናቋል። ቫልቬርዴ እና አሴንሲዮ ናቸው ግቦች ማስቆጠር የቻሉት። ማካቢ ሃይፋ ከፒኤስጂ፣ ፒኤስጂ 3-1 በሆነ ውጤት ሲያሸንፍ ሜሲ፣ ምባፔና ኔይማር ናቸው ግቦቹን ማስቆጠር የቻሉት። ለማካቢ ሃይፋ ደግሞ ብቸኛዋን ግብ ቼሪ ነው ማስቆጠር የቻለው። በነገራችን ላይ አድማጮች፣ ማካቢ ሃይፋ እና ፒኤስጂ ባደረጉት ጨዋታ ላይ ማካቢ ሃይፋ ነበረ ቀዳሚውን ግብ ማስቆጠር የቻለ የነበረው። ከዛ በኋላ ሜሲ ነው ቡድኑን አቻ ያደረገው ማለት ነው። እና በብዙዎች ዘንድ ይህም ጨዋታ ሲጠበቅ የነበረ ጨዋታ ነው። ሊዮኔል ሜሲ በ39 የተለያዩ ክለቦች ላይ በቻምፒየንስ ሊጉ ግብ በማስቆጠር የመጀመሪያው ተጫዋች መሆን የቻለበት ምሽት ነው ማስመዝገብ የቻለው በትላንትናው ዕለት። እስከ ዛሬ ድረስ በ39 የተለያዩ ቡድኖች ላይ ማስቆጠር ችሏል። ክርስቲያኖ ሮናልዶ በ38ቱ ነው ማስቆጠር የቻለው። በዚህ የውድድር ዓመት እንግዲህ ክርስቲያኖ ሮናልዶ በቻምፒየንስ ሊጉ አለመኖሩን ተከትሎ የተለያዩ ሪካርዶችን ሊዮኔል ሜሲ እንደሚሰብር ይጠበቃል የሚሉ መረጃዎች ሲወጡ ነበረ ከጨዋታዎቹ አስቀድሞ ማለት ነው። ገና ቻምፒየንስ ሊጉ ከመጀመሩ በ18 season ኦች ላይ ግብ ማስቆጠር የቻለ የመጀመሪያው ተጫዋች መሆን ችሏል ሊዮኔል ሜሲ በትላንትናው ዕለት ምሽትና ሜሲ አሁን ላይ በተለይ አጀማመሩ ላይ ትንሽ ጥያቄዎች ነበሩ በፒኤስጂ አጀማመሩ ላይ። አሁን ላይ ግን እጅግ ጥሩውን በጣም ምርጡን ሜሲን፣ የቀደመውን ሜሲን እየተመለከትን የምንገኝባቸው ጨዋታዎች ነው እየተመለከትን የምንገኘው። ኔይማርን ከተመለከትም ኔይማር እስከዛሬ ድረስ እንግዲህ በዚህ የውድድር ዓመት 10 ጨዋታዎችን አድርጎ 17 ግቦች፣ 11 ግቦችን አስቆጥሮ ሰባት ደግሞ assist ማድረግ ችሏል። ይሄም ደግሞ ኔይማር በተለይም ከረጅም ጊዜ በኋላ፣ እርግጥ ነው በየጊዜው ኔይማር ግቦችን ያስቆጥራል፣ ጨዋታዎች ላይ assist ማድረግ እናውቀዋለን። ነገር ግን ከጉዳት በተለይም ደግሞ ብዙም በጉዳት ሳይቸገር ጥሩ የሚባል የውድድር ዓመትን እያሳለፈ እንደሚገኝ ነው እየተመለከትን የምንገኘው ማለት ነው። እና ከሀገሩ ጋር በተለይም ከብራዚል ጋር ያለ በዓለም ዋንጫው ጥሩ የሚባል ጉዞ ማድረግ የሚችል ከሆነ፣ ከዛ ባለፈ ደግሞ በሊጉ already የማሸነፍ ከፍተኛ probability እንዳለው የሚታወቅ ነው። ሊጉን የሚያሸንፍ ከሆነ፣ ቻምፒየንስ ሊግን እንደዚሁ የሚያሳኩ ከሆነ፣ በተለይም ብዙዎች ሳያሳካ የውድድር ጊዜውን ወይም ደግሞ የጨዋታ ዘመኑን ማጠናቀቅ የለበትም የሚሉትም ባላንዲዮርን የማሸነፍ ከፍተኛ እድል እንዳለው ነው እኔ በግል የምገምተው ማለት ነው። እና በተለይም ብራዚልን በዓለም ዋንጫ ላይ በከፍተኛ ሁኔታ ማገዝ የሚችል ከሆነ፣ ጥሩ የሚባል የውድድር ጊዜ የሚያሳልፉ ከሆነ የባላንዲዮር አሸናፊ ምናልባት በዚህም የውድድር ዓመት እድል እንዳለው ነው በግል የሚሰማኝ ማለት ነው። የእናንተን አስተያየት ደግሞ ከስር በ comment ላይ አስቀምጡልኝ። ዩቬንቱስ ቤኔፊካ ያደረጉት ጨዋታ በቤኔፊካ 2-1 አሸናፊነት ተጠናቋል። ማሪዮና ኔሬሽ ባስቆጠሯቸው ግቦች አማካኝነት ነው ቤኔፊካ ማሸነፍ የቻለው። ሚሊክ፣ አርካዱስ ሚሊክ ለዩቬንቱስ ብቸኛዋን ከሽንፈት ያላዳነች ግብ ማስቆጠር የቻለው ተጫዋች ነው። እንደዚሁ ሌሎች ጨዋታዎችም ተደርገዋል። ሬንጀርስ ከናፖሊ፣ ናፖሊ 3-0 የሆነ ውጤት ሬንጀርስ ማሸነፍ ችሏል። ፖሊታኖ፣ ራስፒያዶር እንደዚሁም ንዶምቤሌ ናቸው ግቦቹን ማስቆጠር የቻሉት ለናፖሊ። 3-0 በሆነ ውጤት ማሸነፍ ችሏል ናፖሊ የቻምፒየንስ ሊግ ጨዋታውን። ናፖሊ በዚህ የውድድር ዓመት እንደዚሁ በቻምፒየንስ ሊጉም በሊጉም ላይ ጥሩ የሚባል የውድድር ዘመንን እያሳለፈ የሚገኝ ቡድን እንደሆነ ለመመልከት እንችላለን። እንግዲህ አድማጮች እነዚህን ይመስላሉ ያሉት መረጃዎች። ከቻምፒየንስ ሊግ መረጃዎች ግን ወጣ እንበልና አንድ መረጃን ተመልክተን ፕሮግራማችንን የምንቋጭ ይሆናል። አርሰናል የቻምፒየንስ ሊግ ጨዋታውን እንደማያደርግ ነግሬያችሁ ነበረ። በዛሬው ዕለት በተለይም ከፒኤስቪ ጋር ሊያደርጉት የነበረው የዩሮፓ ሊግ የምድቡ ሁለተኛ ጨዋታ መራዘሙ ይታወሳል። በትናንትናው ዕለት በወጣ መረጃ መሰረት የሁለቱ ቡድኖች መርሃ ግብር ጥቅምት 10 2015 በኤምሬትስ እንደሚካሄድ ይፋ ተደርጓል። እንግዲህ የዚህ ጨዋታ ወደዛ መሸጋሸግ ችሏል ማለት ነው። ምክንያቱም ሰሞኑ እንግዲህ ስንነጋገርባቸው የነበሩት ጉዳዮች ናቸው። የንግስት ኤልሳቤጥ ህልፈተ ህይወት ምክንያት ነው እነዚህ ጨዋታዎች እየተራዘሙ የሚገኙት። ዩናይትድ ግን ጨዋታውን ያደርጋል። በዛሬው ዕለት ጨዋታውን የሚያደርግ ይሆናል በዩሮፓ ሊጉ ማለት ነው። ምክንያቱም ተጉዞ ስለሆነ ማንቸስተር ዩናይትድ ጨዋታውን የሚያደርገው ብዙ matter አያደርገውም ለዩናይትድ። ከሼሪፍ ጋር ነው ጨዋታውን የሚያደርገው። ባለፈው የውድድር ዓመት በተለይም ጥሩ የሚባል ጊዜን በቻምፒየንስ ሊጉ ማድረግ የቻሉት ሼሪፎች በዛሬው ዕለት ከማንቸስተር ዩናይትድ ጋር የሚጫወቱ ይሆናል። እንግዲህ ማንቸስተር ዩናይትድ በመጀመሪያ ጨዋታ እንደምታስታውሱት 1-0 በሆነ ውጤት በሪያል ሶሺዳድ ተሸንፎ ነበረ። ሼሪፎች ደግሞ በባለፈው ጨዋታቸው ላይ እንደዚሁ 3 ነጥብን ማሳካት ችለዋል። ከኦሞኒያ ጋር ባደረጉት ጨዋታ ላይ 3 ነጥብን ማሳካት ችለዋል። ሊጉን ምድቡን እየመሩ ይገኛሉ ማለት ነው። 3-0 በሆነ ውጤት ነው ማሸነፍ የቻሉት የነበረው። ስለዚህ በዚህኛው ጨዋታ ላይ ማንቸስተር ዩናይትድ ቀላል ተጋጣሚ ነው ልንል አንችልም፣ እውነቱን ለመናገር የሚገጥመው። ስለዚህ ጨዋታውን ልንመለከት ይገባል። በጣም ጥሩ የሚባል ጨዋታ እንደሚሆን እንገምታለን። እንግዲህ አድማጮቼ እስከ ሰዓት ድረስ ስለነበረን ቆይታ ከልብ ከልብ አመሰግናለሁ። የቻምፒየንስ ሊግ ተጠናቋል። አሁን የዩሮፓ ሊግ ደግሞ ይቀጥላል። እንደዚሁ አርብ፣ የቅዳሜና እሁድ የሊግ ጨዋታዎች ስለሚኖሩ በአርብ ፕሮግራማችን ደግሞ በነዛ የምንገናኝ ይሆናል በነገው ዕለት ማለት ነው። እስከ ሰዓት ድረስ ስለነበረን ቆይታ ከልብ ከልብ ለማመስገን እፈልጋለሁ። አድማጮቼ ዋናውን ስፖንሰር አድርጎ ፕሮግራማችን ስለሚያቀርብ ከልብ አመሰግናለሁ። እስከዛ ድረስ ስለተከታተላችሁን ከልብ እያመሰገንኩኝ በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።